አልጸጸትም የተሰኘው አዲሱ የፖለቲከኛው ጃዋር መሐመድ መጽሐፍ በዚህ ሰዓት ላይ መነጋገሪያ ሆኗል። በውስጡ ምን ሊይዝ ይችላል የሚሉት መረጃዎች፣ እንዲሁም ደግሞ መጽሐፉ እንዴትና የት እንደተጻፈ፣ እንዲሁም ደግሞ በተጨማሪም ኬንያ የሚመረቀው ለምንድን ነው፣ ኢትዮጵያ ውስጥ ለምን አልተመረቀም፣ የተለያዩ ጥያቄዎች ቀርበውለት ነበር። ከቢቢሲ ጃዋር መሐመድ የሰጣቸውን መልሶች የማስደምጣችሁ ይሆናል። ክቡራን የቻናል ቤተሰቦች፣ subscribe ያደረጋችሁ እስከ መጨረሻው አዳምጡኝ። ጃዋር መሐመድ ሲናገርም መጀመሪያ አካባቢ የመጽሐፉን ገጾች ከማረሚያ ቤት ማስወጣት ከባድ ነበር ሲል ተናግሯል። ኋላ ላይ ግን የእስር ቤት ቆይታ ከሚያስተምራቸው ዘዴዎች አንዱ ነገሮችን እንዴት ደብቆ ማስገባት እና ማስወጣት እንደሚቻል ስለሆነ መጽሐፉን ገጽ በገጽ ማስወጣት እንደቻለ ተናግሯል። በመጀመሪያ አካባቢ ወረቀት ስጠይቅ አልሰጡኝም ነበር የሚለው ጃዋር፣ ባለስልጣናቱን ስጠይቅ እምቢ ሲሉኝ የሰማ አንድ ፖሊስ የሆነ አባል ደብተር አስገብቶልኝ እሱ ላይ መጽሐፍ እንደጀመረ ተናግሯል። ወደ ቃሊቲ ከገባም በኋላ ግን ወረቀት አልተከለከለም ነበር፣ የሚከለከለው ማስወጣቱ እንደሆነ ገልጿል። አሁን ላይ መጽሐፉ ለምን ወጣ በሚል ለቀረበለት ጥያቄም መጽሐፍ ጦርነቱ ትንሽ ጋብ ካለ በኋላ መጽሐፉ ቢቀርብ ሰው በተረጋጋ መንፈስ ለማንበብ እድል ይኖረዋል የሚል ተስፋ ነበረኝ። ግን ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሳይሆን እየተባባሱ ነው የሄዱት። ከዚህ በላይ ብጠብቅም የመሻሻል ተስፋ ይኖረዋል የሚል ድምዳሜ ላይ መድረስ ስላልቻልኩኝ አሁን ለማቅረብ ወሰንኩኝ። መጽሐፉ ተጠናቆ እንዳለ የሚያውቁ ሰዎችም እንዲቀርብ ጫና ሲያደርጉብኝ ነበር። መጨረሻ ላይ ለማቅረብ ወሰንኩኝ ሲልም ፖለቲከኛው ተናግሯል። በመጽሐፉ ውስጥ ምን ይዟል ለሚለው ጥያቄ የቀረበለት ጃዋር መጽሐፉ ከትውልድ አንስቶ እስከ 36 ዓመት እስከ 2 ዓመት በፊት ያለውን በቄሮ ትግል ወቅት የተጓዝንበትን መንገድ፣ የነበሩ ክስተቶችን፣ የተሰሩ ስራዎችንና የነበሩ ፍልሚያዎችን፣ ትግሉ እንዲሳካ የሰራነው ስትራቴጂ ጥናት፣ ያን ጥናት ወደ ስልት ቀይረን የፈጸምንበት ሂደት ከትውስታም የጻፍኩት ነው ሲልም አስረድቷል። መጽሐፉ ስለ ትውልዱ አስተዳደጉና ትምህርቱ እንደሚያትት ጠቅሶም ከኛ ትውልድ ውስጥ በፖለቲካው ላይ ወጣ ብለን ከምንታየው ውስጥ አንድ ሰው ስለሆንኩኝ ከትውልዴ ጀምሮ በአስተዳደጌና በትምህርት ጉዞ ወቅት ያለፍኩበት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታ በኋላ ላይ ላራመድኩት የፖለቲካ አቋም፣ በኋላ ላይ ለተከተልኩት የፖለቲካ ስትራቴጂ፣ በኋላ ላይ ከሌሎች ጋር አብረን ሰርተን ላሳካነው ትግል የነበረውን አስተዋጽኦ የሚዳስስ ነው ሲልም ገልጿል። አያይዞም መጽሐፉ ሽግግር ከመጣ በኋላም የተሰሩ ስህተቶችን በሙሉም የሚዳስስ ነው ብሏል። ጃዋርን ምንም አይጸጽተውም ወይ ተብሎ ለተጠየቀው ጥያቄ ጃዋር ባለፉት ዓመታት በተለይም በኦሮሚያ ክልል የተካሄዱ አመጾች ከጀርባም ከፊትም ሆነው በማስተባበር ይታወቃል። ከ5 ዓመታት በፊት በፌዴራል ፖሊስ ተመድበውልኝ የነበሩ ታጣቂዎች በአስቸኳይ መሳሪያቸውን ይዛችሁ ውጡ ተባሉ በሚል በማህበራዊ ሚዲያ ላይ የጻፈውን ተከትሎ በተነሳ ተቃውሞ የሰዎች ሕይወት መጥፋቱና ንብረት መውደሙ አይዘነጋም። ጃዋር ለመጽሐፉ አልጸጸትም የሚል ርዕስ መስጠቱን በመጥቀስ በፖለቲካ ሕይወትህ የሚጸጽትህ ነገር የለም ወይ በሚል ከቢቢሲ ጥያቄ ቀርቦለታል። ፖለቲከኛውም በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረ ያለፍኩበት ህይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል አስተያየቱን ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚያ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource ና በከፍተኛ ጫና ሳደርጋቸው ስለነበር የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም፣ ዓላማውን ለማሳካት ነው ብሏል። በስተመጨረሻም ደግሞ ስትራቴጂ የመለወጥን ትግል ስላሳካን ስኬቱ የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔ ላይም የደረሱ ጉዳቶችንም የሚያካክስ ነው። በእኔ ላይ የነበሩ ጉዳቶችንም የሚያካክስ ነው። ሁሉንም ነገር ዞር ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየሁት ለደረሰብኝም ለሁሉም ነገር አይቆጨኝም ሆኗል መልሱም። ወቅታዊና አዳዲስ መረጃዎችን ለማግኘት subscribe አድርጋችሁ ተከታተሉኝ። ለዛሬ አበቃው።